ሁለተኛውን የኤፍኤም አዲስ 97.1 ክብረ በዓልን ምክንያት በማድረግ ከተዘጋጁ ሁነቶች መካከል አንዱ ሄሎ አዲስ የሙዚቃ ኮንሰርት ነው። በዚህ በጊዮን ቅዳሜ ሰኔ 4 ምሽት በደመቀ ሁኔታ እየተካሄደ ነው የሚገኘው። ከጀርባችን እንግዲህ የሙዚቃ ዝግጅቱ ሊቀርብ ነው። በርካቶች ይህንን በዓል ለመታደም በጊዮን ሆቴል ይገኛሉ። እኛ ግን በዚህ በመድረኩ ላይ ስራዎቻቸውን የሚያቀርቡ ድምፃውያንን ከመድረክ በስተጀርባ ከመግባታቸው በፊት የሚኖራቸውን ስሜት፣ ከዛም ባለፈ ደግሞ የሙዚቃ ስራዎቻቸውን ከቀረቡ በኋላ ያለውን አጠቃላይ ስሜታቸውን የምንጋራበት ቆይታ ይኖረናል ማለት ነው። አብራችሁን ቆዩ። ሄሎ አዲስ የሙዚቃ ኮንሰርት በጊዮን ሆቴል አብራችሁ ነው።
የተለየው ለታው ምን አለ ሆድ አንለይ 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 ስልህ ኩራትህን ቀንሰው ተው አንተ ሰው። አመጣው ጨዋታውን አመጣው በጨዋታ ብሶቱን በጉያ
ተመልካቾቻችን፣ ሄሎ አዲስ የሙዚቃ ኮንሰርት ሶስት ትውልዶችን በአንድ ያገናኘው የሙዚቃ ኮንሰርት በጊዮን ሆቴል በደመቀ ሁኔታ እየተካሄደ ነው የሚገኘው። እንግዲህ ቬሮኒካ አዳነ የመድረክ ስራዋን አቅርባ እንደወረደች አግኝቻታለሁኝ። ጥቂት እንጨዋወታለን። ቬሮኒካ እንዴት ነሽ?
እግዚአብሔር ይመስገን።
እንዴት ነበረ ኮንሰርቱ?
በጣም አሪፍ ነበር። በጣም ከጠበቅኩት በላይ። እንደዚህ ትልቅ crowd ላይ ሆኖ ሰርቼ አላውቅም ከነሱ ጋር፣ ከፀሐዬ ጋር ከኤቢዲ ጋር ግን ሰርተን እናውቃለን አንድ ላይ እና ግን ይሄን ያክል ህዝብ ባለበት ከነሱ ጋር በመመረጤ ብቻ ራሱ በጣም እድለኛ ነኝ ብዬ አስባለሁ። እግዚአብሔር ይመስገን ብቻ ደስ ብሎኛል በጣም።
ሰው ገና ስገቢ ቬሮኒካ ሲባል በጣም አቀባበሉ እያየን ነበርና ምን አይነት ስሜት አለ?
እንደዚህ አልጠበቅኩም እኔ። ኧረ በስመ አብ የሚገርማል። እንደዚህ ሰው ይወደኛል ብዬ አላሰብኩም።
አታምንም እንዴ በፍቅር አብሬ ሳለሁ ከእጅ ሳልወጣ ዛሬ አንዴ ስቀርበኝ አንዴ ስሸሸኝ ልወስ የአንተም ኩራት የኔም በዛ።
ኤፍኤም አዲስን እናስታውሰዋለን። በርካታ ነጠላ ሙዚቃዎች እንዲደመጡ አድርጓል። በርካታ ሙዚቀኞችን አፍርተዋል። ከዚህ ጋር በተያያዘ ምን ሀሳብ አለ?
ያው እኔ ልጅ ብሆንም ግን በሰዓቱ አባቴ ዘፈኖቹ የሚያስተዋውቅበት ነበርና ኤፍኤም በጣም ትልቅ ትልቅ ክብር ሊሰጠው የሚገባ ነው። More ደግሞ አባቴ ሬዲዮ ላይ ደስ ይለዋል። በጣም ብዙ ጊዜ ነበር የሚቀርበውና any time ቢጠሩት ለመቅረብ ፍቃደኛ ነበረ፣ ያው ያለው ክብር ማለት ነው። ከዛ ውጪ ደግሞ በሰዓቱ social media ባልነበረበት ሰዓት ላይ በደንብ ዘፈን የሚተዋወቅበትም ስለነበር ትልቅ ክብር መሰጠት አለበት። አሁን ደግሞ የኔንም ዘፈን ቢሆን በደንብ አስተዋውቃችሁልኛል። ኤፍኤሞች በጣም አመሰግናለሁ። ለኤፍኤም አዲስ አድማጮች፣ ተከታታዮች እንዲሁም ሰራተኞች እናንተ በጣም ክብር ይገባችኋል። እንኳን አደረሳችሁ፣ እንኳን ደስ አላችሁ።
ፍቅር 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 አሳስገኝ እኮ።
ኮንሰርቱ እንዴት ነው? አላማውንም አንድ ላይ አያይዘን እናንሳውና ኤፍኤም አዲስ 22ኛ ዓመቱን እያከበረ በሚገኝበት በዚህ ኮንሰርት ላይ እንግዲህ ተሳታፊ ከነበሩ ድምፃውያን መካከል አንዱ አንቺ ነሽና ያለው ስሜት እንዴት ይመስላል?
በጣም ነው ደስ የሚለው። እዚህ ፕሮግራም ላይ በመገኘቴም በጣም ደስተኛ ነኝ። እንደገና perform በማድረጌም በጣም ደስተኛ ነኝ። ሌላው ደግሞ ያው ኤፍኤም አዲስ ምን ያህል አስተዋጽኦ ለአርቲስቶች እንዳደረገም ያው ሁላችንም የምናውቀው ነው። ከበፊት ጀምሮ ብዙ ሚዲያዎች ባልነበሩበት ሰዓት፣ ብዙ ዩቲዩብ እና ሌሎች ሳይመጡ ለአርቲስቱ ያደረገው ነገር በጣም ሁላችንም የምናውቀው ነውና በጣም ደስተኛ ነኝ እዚህ ላይ በመሳተፌ።
የአስቴር ሙዚቃ ስትጫወችም እያየን ነበርና audience ኡ ጋር የነበረው ነገር ስሜቱ እንዴት ነበር?
በጣም ያልጠበቅኩት አይነት audience ነው ያጋጠመኝ። እኔም በጣም ደስ ብሎኝ ነው የወረድኩት። ብጨምሩላ ደስ ይለኝ ነበረ ከዛ በላይ። እንኳን አደረሳችሁ ለ22ኛው የልደት በዓላችሁ እንኳን በሰላም አደረሳችሁ። አድማጮችንም ተመልካቾችንም እንዲሁም እኛን አርቲስቶችንም እንኳን አደረሳችሁ። የቴሌቪዥንና የሬዲዮ ጣቢያ ባለሙያዎችንም ሁላችንም እንኳን አደረሳችሁ። እንኳን ለዚህ ቀን አበቃችሁ። ወደፊትም አብሮ ያዝልቀን ነው የምለው።
ሄሎ አዲስ ኮንሰርት በጊዮን ሆቴል እየተካሄደ ባለበት ምሽት እንግዲህ የመድረክ ስራዎቻቸውን ካቀረቡ ድምፃውያን መካከል የሬጌ ስልት አቀንቃኙ ሳሚዳን አጠገባችን ይገኛል። እንደዚሁም አብሮት ደግሞ እሱን በማጀብ በዳንስ እንደዚሁም በአጃቢ ድምፃዊም እንግዲህ አብራው ማሂም አብራ ነበረች። በጣም አሪፍ ጊዜ ነበር። Audience ኡ እንዴት ነበር feedback ኡ፣ ምን ተሰማ የሚለውን ነገር እናስቀድም።
በጣም ደስ ይል ነበረ። ከስበት አልበም በኋላ ይሄ ሁለተኛ ኮንሰርትን ያደረግነው በአዲስ አበባ እና አቀባበሉም የሰው የነበረው vibe ም ደግሞ ብዙ ጊዜ ትንሽ ብቻ ነው የምትጫወቱልን ምናምን ይሉ ስለነበረ press conference ም ላይ አይተዋል እና ያንንም ደግሞ እንትን ለማለት ለመካስ ትንሽ ረዘም ያለ ጊዜ ወስደን ተጫውተናል። ደግሞ በብዙ መንገድም ረድቶናል። ዛሬ ዝናብም አልነበረም፣ ፈጣሪ ረድቶናል እና ለኤፍኤም 97.1 በጣም ብቻ ለሁሉም ነገር የተሳካለት ሆኗል።
እንግዲህ ሳሚ እንደሚታወቀው በቅርቡ ስበት የተሰኘው የሙዚቃ ኮንሰርት ተካሂዷል። ይሄኛው ኮንሰርት ምናልባት የሚለየው የሶስት ዘመን ትውልዶች የተሳተፉበት የሙዚቃ ኮንሰርት ነው። በዛ ላይ ደግሞ የመጀመሪያው የኤፍኤም ሬዲዮ ጣቢያ በርካታ ሙዚቀኞችን እንዲፈሩ ምክንያት የሆነው ኤፍኤም አዲስንም ጭምር የምናስብበት ኮንሰርት ነውና ሁለቱን ስሜት አያይዘህ እስቲ አጫውተኝ።
በጣም መታደል ነው። ከአንጋፎቹ ፀሐይ አለ፣ ከመካከለኞቹ ደግሞ አብዶ አለ። ከዚህ ዘመን ደግሞ እኔና ቬሮኒካ ነን። እንግዲህ በጣም ደስ የሚል ነው። እንትኑም ስብጥሩም ደስ ይላል። እንደኔ እንደ ራሴ ሳስበው በጣም እንደ እድለኝነት አየዋለሁ። ደግሞ በኤፍኤም አዲስ 97.1 ደግሞ በ22ኛ ዓመቱ ላይ እኔም እንደ አንድ ሙዚቀኛ በመካተቴና ለዚህ ዝግጅት በመድረሴ እንደ አንድ አካል በመሆኔ በጣም ደስ ይለኛል። በብዙ angle ብዙ ሰዎችን ያካተተ ስለሆነ ለእኔ በጣም ልዩ ስሜት ነው የሰጠኝ።
እኔ ሳሚ ያንተ የሙዚቃ ኮንሰርት ላይ አንድ ውበት አድርጌ የማየው የዳንሰኞች አብረው ከአንተ ጋር ዳንስ እና እኩልም ራሱ የምትገጥሙት አለ መድረክ ላይ ሰውም ሲጮህ እየሰማው ነበረና ተመልካዮቻችንም እያዩት ነው ያንን ምስልና በዳንሰኞች እነዚህ ዳንሰኞችም እንግዲህ አንተ ጋር በደንብ ብዙ stage ኦች ላይ እያየኋቸው ነውና ያለውን ነገር ሲያወራ።
መጀመሪያ ሲጀምሩ Hope Dance ብለው ነው የጀመሩትና የዛኔ በጣም እንግዲህ የዛሬ 6 ዓመት አካባቢ ነው እና አሁን ላይ በራሳቸውም የዳንስ ትምህርት ቤት ከፍተው ብዙ ስራ እየሰሩ ያሉ ናቸውና እነሱ እስከ ዛሬ ድረስ አብረውኝ ከኔ ጋር እየተጫወቱ ነው።
Stage ኡን አንቀጥቅጠነዋል። በጣም አሪፍ ነበር። Audience ኡም ሳሚዳንም እኛም ሁላችንም ደስ እንላለን። እነሱ አሪፍ ነበር። ለእናንተ ደግሞ እንኳን አደረሳችሁ።
በመጀመሪያ እንኳን አደረሳችሁ ለሁሉም ለኤፍኤም አዲስ። ሲቀጥል ደግሞ ያው ከሳሚ ጋር አዲስ አይደለም መድረክ ላይ ስናንቀጠቅጠው አሁንም በጣም አሪፍ ነበር። የሰው አቀባበል አሪፍ ነበር። እንግዲህ ደግሞ በሌላም ስራ እንገናኛለን ያስባለሁ። አመሰግናለሁ።
ላናግራት ስሞክር እሷም ሄደች። አንድ ብዬ ሁለት ብዬ ሶስት ብዬ ላናግራት ስሞክር እሷም ሄደች። አንድ ብዬ አየኋት፣ ሁለት ብዬ ተመኘኋት፣ ሶስት ብዬ ላናግራት።
ኤፍኤም አዲስ ሁላችንም ስንሰማው ያደግነው ነው። በጣም ብዙ ሙዚቃዎች በተለይ የዘጠናዎቹ ሙዚቃዎች በእነሱ ነው የምናውቀው። ሌላ የምንሰማበት አጋጣሚ አልነበረንም። ኤፍኤም አዲስ ነው ብዙ ነገሮችን ብዙ ዘፈኖችን እንድናውቅ ያደረገን። በዚህ አጋጣሚ እንኳን አደረሳችሁ። ወደፊትም እንግዲህ አሁን ለመጡት ኤፍኤሞች በሙሉ አስተዋጽኦ ያደረገ ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ።
ዝፈኑት እስቲ። እቴ የልጅነቴ የልጅነቴ እንዴት ነሽ? እቲ የትምህርት ቤቴ የጩጬነቴ ኧረ እንዴት ነሽ? የሳይማ የወንጌል ማዱ ሊያደርጉ ሲጥሩ በያሉበት ሀገር አበሾች ሲባሉ ሲሰበሰቡማ ሲደም ጨዋታቸው አንቺ ነሻው ሸገር ትልቋ ርስታቸው።
ለፀሐዬ ለፀሐዬ እስኪ ድምፃችሁ አይሰማም።
ሲመሽ ሲመሽ ቅር ይለኛል ሲመሽ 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 ይከፋኛል ሲመሽ ያንቺ ወደ ባሻ ያንቺ አስታዋሽ አይ ብቻዬን ሲመሽ በምሽት።
ሄሎ አዲስ የሙዚቃ ኮንሰርት በዚህ በጊዮን ሆቴል በጣም በደመቀ ሁኔታ እየተካሄደ እንግዲህ ቆይተዋል። ከጀርባችን እንደምትመለከቱት ፀሐዬ ዮሐንስ እንግዲህ የመድረክ ስራውን እያቀረበ ነው የሚገኘው። የመጨረሻ የስንብት ዜማውንም እያቀነቀነ ነው የሚገኘው። እንግዲህ የሶስት ዘመን ትውልዶችን በአንድ ያገናኘው የኤፍኤም አዲስ 97.1 22ኛ ዓመት ክብረ በዓልን በማስመልከት ከተዘጋጁት ሁነቶች መካከል አንዱ የሆነው የዚህ የሙዚቃ ኮንሰርት እንግዲህ በዋነኛነት ዓላማው አድማጮችን በስቱዲዮ ሙዚቃ ከማድረስ ባለፈ እንደዚህ በቀጥታ መድረክ ላይ ከአርቲስቱ ጋር ከድምፃዊ ጋር ማገናኘትን ዓላማው ያደረገ ነው። በአጠቃላይ በዛሬው ዕለት እንግዲህ በጣም በርካቶች እንግዲህ ይህን ዝግጅት ይህን የሙዚቃ ኮንሰርት ተመልክተው ደስተኞች ናቸው። ይህን ፕሮግራም ቀረጻ እያደረኩ የሚገኝበት ሰዓት ከሌሊቱ 7 ሰዓት ነው። እስከዚህ ሰዓት ድረስ እንግዲህ እንደምትመለከቱት ጊዮን ጢም ብሎ በጣም ደስ በሚል ሁኔታ የሙዚቃ ኮንሰርቱ ሲካሄድ ነው እንግዲህ ያመሸው ማለት ነው። በድጋሚ ለኤፍኤም አዲስ 97.1 ባልደረቦቻችን ለጣቢያውም እንኳን ለ22ኛ ዓመት የልደት በዓሉ በሰላም አደረሰው ማለት እንወዳለን። ኮንሰርቱን በተመለከተ እንግዲህ በተቻለን መጠን ከጀርባ ያለውን ነገር ለማሳየት ሞክረናል። እናንተም እንደተመለከታችሁት እንግዲህ ቆይታችን በዚህ መልኩ የሚጠናቀቅ ነው የሚሆነው። ገብረስላሴ ተፈራ በካሜራው በኩል አብሮ የነበረ፣ ሶፎንያስ ዋሲሁን ደግሞ ዞር ዞር እያልኩኝ የምሽቱን ድባብ ወደ እናንተ ለማስቃኘት ሞክሬያለሁኝ። አብራችሁ ስለነበራችሁ በድጋሚ ከልብ ከልብ አድርጌ አመሰግናለሁኝ። ለመጪው ዓመት በሰላም ያገናኘን። ጤና ይስጥልኝ።
ኢትዮጵያ ኢትዮጵያ አይሰማኝም። ኢትዮጵያ አረንጓዴ ቢጫ ቀይ ባንዲራችን፣ አረንጓዴ ቢጫ ቀይ ባንዲራችን፣ አዲስ አበባ ዋና ከተማችን፣ አዲስ አበባ ዋና ከተማችን።